አቦል ዜና መስከረም 27 2015 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ዶላር የቤት ገበያን እያረጋጋው ነው ተባለ። ኢትዮጵያና ህወሓትን የሚያደራድሩት ሽማግሌዎች ታወቁ። ኢትዮጵያ ከራሷ ተርፋ ወደ ኬንያ ስንዴ ልትጭን ነው። የሚሊዮን ብሮች ጉቦ ያላታለላቸው ፖሊሶች ኮንትሮባንዲስቶችን ያዙ። ህወሓት በመላው ትግራይ አፈሳ መጀመሩ ተጋለጠ። የኢትዮጵያ ሰብአዊ መብቶች ኮሚሽን ጥቃት ተፈጸመበት። የሶማሌ ክልል ልዩ ኃይል አልሸባብን አርበደበደው። ዶላር የቤት ገበያን እያረጋጋው ነው ተባለ። በዶላር ጥቁር ገበያ ላይ የተስተዋለው ከፍተኛ ቅናሽ የቤት ዋጋን አረጋግቶታል ተባለ። ባለፈው ሳምንት በጥቁር ገበያ ከ100 ብር በላይ ይመነዘር የነበረው ዶላር በጣም በመቀነሱ በቤትና በተለያዩ ሸቀጦች ላይ የዋጋ ቅናሽና መረጋጋት እንደተፈጠረ በተደረገ ዳሰሳ ጥናት ተረጋግጧል። የአቦል ዜና ዘጋቢዎች በተለያዩ መንደሮች ተዘዋውረው የቤት ደላሎችን አናግረዋል። የተለያዩ የዲጂታል ኮሚሽን ባለሙያዎች ገጾችንም ተመልክተዋል። አጠቃላይ መረጃዎች እንደሚያመለክቱት ከሰሞኑ በነበረው የጥቁር ገበያ የዶላር ምንዛሬ ከፍታና ዝቅታ ምክንያት የቤቶች ሽያጭ ገበያው ላይ በተጨባጭ የሚታይ ተጽዕኖ አምጥቷል። የተሰበሰቡት መረጃዎች በዶላር ምንዛሬ ማሻቀብ የተነሳ የዋጋ ማሻቀብ አሳይቶ የነበረው የቤት ዋጋ በተወሰነ ደረጃ የመቀነስና ባለበት የዋጋ ተመን የመዝለቅ አዝማሚያ አሳይቷል። በቦሌ አራብሳ site ባለ 3 መኝታ እስከ 4 ሚሊዮን ብር፣ ባለ 2 መኝታ ደግሞ እስከ 3 ሚሊዮን ብር እየተሸጠ እንደሆነ ሰምተናል። በመሃል 4 ኪሎ ደግሞ ባለ 3 መኝታ ኮንዶሚኒየም 6.5 ሚሊዮን ብር፣ ባለ 2 መኝታ 5.5 ሚሊዮን ብር፣ ባለ 1 መኝታ ደግሞ እንዳለበት የወለል ቁጥር እስከ 5 ሚሊዮን ብር እየተገመተ እንደሆነ ደላሎች ነግረውናል። ይህ ዋጋ ባለፈው ሳምንት ከነበረው ዋጋ ጋር ተመሳሳይ መሆኑን የገለጹት ደላሎች ከብዙ ሳምንታት በኋላ የቤት ዋጋ ሳይጨምር ባለበት የዘለቀበት እንደሆነ ነግረውናል። ለዚህ ምክንያቱ ደግሞ የዶላር ጥቁር ገበያ ላይ ከፍተኛ ቅናሽ መታየቱ ሊሆን እንደሚችል ተገልጿል። ኢትዮጵያና ህወሓትን የሚያደራድሩት ሽማግሌዎች ታወቁ። የኢትዮጵያ የፌዴራል መንግስትና የትግራይ ክልላዊ መንግስት ተወካዮች በያዝነው ሳምንት ማብቂያ ይጀምሩታል የተባለውን ድርድር ሶስት ሸምጋዮች እንደሚመሩት ተነገረ። የፈረንሳዩ ዜና አገልግሎት አዣንስ ፍራንስ ፕሬስ ዲፕሎማቶችን ጠቅሶ እንደዘገበው ድርድሩን የአፍሪካ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆ፣ የቀድሞው የኬንያ ፕሬዝዳንት ኡሁሩ ኬንያታና የቀድሞዋ የደቡብ አፍሪካ ምክትል ፕሬዝዳንት ወይዘሮ ፉምቡሌ ምላምቦ ይመሩታል ተብሏል። የኢትዮጵያና የትግራይ ክልል ባለስልጣናት ከዚህ ቀደም በአደራዳሪዎች ማንነት ላይ ሲወዛገቡ ነበር። አሁን ግን በያዝነው ሳምንት ማብቂያ ደቡብ አፍሪካ ውስጥ እንዲደራደሩ የአፍሪካ ህብረት ያቀረበውን ግብዣ ሁለቱም ወገኖች ተቀብለውታል። የኢትዮጵያ መንግስት ባለስልጣናት የአፍሪካ ህብረትን ግብዣ እንዳለ ሲቀበሉት፣ የትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ለህብረቱ በጻፉት ደብዳቤ ግን በድርድሩ ላይ ሌሎች በጦርነቱ የተሳተፉ ኃይላት መካፈል አለመካፈላቸው፣ የታዛቢዎች፣ የዋስትና ሰጪዎች፣ የዓለም አቀፉ ማህበረሰብ ሚናና ለተደራዳሪዎች የሎጂስቲክስና የጸጥታ ጥበቃን የመሳሰሉ ጉዳዮች እንዲብራራላቸው መጠየቃቸው ይታወሳል። ድርድሩን የተባበሩት መንግስታት ድርጅት፣ የአውሮፓ ህብረትና የዩናይትድ ስቴትስ ዲፕሎማቶች በቅርብ ይከታተሉታል ተብሎ ይጠበቃል። ኢትዮጵያ ከራሷ ተርፋ ወደ ኬንያ ስንዴ ልትጭን ነው። ኢትዮጵያ ወደ ኬንያ የስንዴ ምርት እንድትልክ የሚያስችል ስምምነት በሁለቱ ሀገራት መሪዎች መካከል ተደርሷል። ስምምነቱ የተደረሰው የኬንያ ፕሬዚዳንት ዊልያም ሩቶ በይፋ ስራዊ ጉብኝታቸው ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት ባደረጉበት ወቅት ነው። የኬንያ ፕሬዚዳንት ጽሕፈት ቤት እንዳስታወቀው የስንዴ አቅርቦት ስምምነቱ በኬንያ የተከሰተውን የምግብ ምርቶች የዋጋ ንረት ለማረጋጋት አስተዋጽኦ ይኖረዋል። ከስንዴ አቅርቦት ስምምነቱ በተጨማሪ መሪዎቹ በሁለቱ ሀገራት መካከል ያለውን የኢኮኖሚ አቅም ለመጠቀም በጋራ ለመስራት መስማማታቸው ተገልጿል። በአጠቃላይ የሁለቱን የምስራቅ አፍሪካ ሀገራት ግንኙነት ወደ ላቀ ደረጃ ለማድረስና የድንበር ተሻጋሪ ንግድ ለማሳደግ ስምምነት ላይ ደርሰዋል። የሚሊዮን ብሮች ጉቦ ያላታለላቸው ፖሊሶች ኮንትሮባንዲስቶችን ያዙ። በኮንትሮባንድ ወደ ሀገር ውስጥ የገቡ ከ10 ሚሊዮን ብር በላይ ዋጋ ያላቸው ስማርት ስልኮችን ከሶስት ተጠርጣሪዎች ጋር ይዞ እያጣራ መሆኑን አዲስ አበባ ፖሊስ አስታወቀ። ፖሊስ በህገወጥ መንገድ ወደ ሀገር ውስጥ የገቡ አጠቃላይ ዋጋቸው 10 ሚሊዮን 725 ሺህ ብር የሚገመቱ 715 ስማርት ስልኮችን ባደረገው ክትትል ከነ ተጠርጣሪዎቹ እጅ ከፍንጅ መያዙ ነው የተገለጸው። ስልኮቹ ከነ ተጠርጣሪዎቹ በትላንትናው ዕለት በኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 ልዩ ቦታው በተለምዶ 2 ቁጥር አውቶቡስ ማዞሪያ አካባቢ በሚገኝ መኖሪያ ቤት ውስጥ ነው የተያዙት። በተጨማሪም ፒካፕ እና ዶልፊን ተሽከርካሪዎች እንዲሁም የስልክ ቻርጀሮችና የጆሮ ማዳመጫዎች መያዛቸው ተመላክቷል።
ከተያዙት ስማርት ስልኮች መካከል 455ቱ በፒካፕ ተሽከርካሪ የነዳጅ መያዣ ታንከር አካባቢ መደበቂያ ተሰርቶ ተደብቆ መገኘቱ ተጠቁሟል። ወንጀል ፈጻሚዎቹ ከሕግ ተጠያቂነት ነፃ ለመሆን በመፈለግ በቁጥጥር ስር ላዋላቸው የፖሊስ ክትትል አባላት ስልኮቹን ሁሉ ወስደው እንዲለቋቸውና በተጨማሪም 2 ሚሊዮን ብር መደለያ እንዳቀረቡላቸው ተገልጿል። ህወሓት በመላው ትግራይ አፈሳ መጀመሩ ተጋለጠ። ህወሓት በመላው ትግራይ አፈሳ መጀመሩን በስፍራው የሚገኙ የረድኤት ድርጅት ሰራተኞች ለሮይተርስ የዜና ወኪል በሰጡት ቃል አጋለጡ። ህወሓት ከዚህ በፊት አዲስ ሰልጣኞችን ይመለምልበት ከነበረው ከአንድ ቤተሰብ አንድ ከሚል መርህ በተለየ ሰዎችን በተገኙበት ከእርሻ፣ ከቤተ እምነት፣ ከመንገድና ከገበያ ጭምር እያፈሰ ወደ ማሰልጠኛ እያጎረ ነው ተብሏል። ለሮይተርስ የዜና ወኪል ቃላቸውን የሰጡ የረድኤት ሰራተኞች እንዳሉት በዚህ ወቅት ዕድሜው ከ13 ዓመት በላይና ከ70 ዓመት በታች የሆነ ወንድ እንዲሁም ዕድሜዋ ከ16 ዓመት በላይ የሆነና ከ50 ዓመት በታች የሆነ ሴት ከተገኙበት እየታፈሱ ወደ ማሰልጠኛ እየገቡ መሆናቸውን ተናግረዋል። አስተያየታቸውን ለአቦል ዜና የሰጡ የፖለቲካ ተንታኞች በዚህ የድርድር ሀሳቦች አየሩን በሞሉበት ወቅት የህወሓት አዲስ ምልምሎችን ወደ ማሰልጠኛ ማስገባት ለድርድሩ ቦታ እንዳልሰጠው ማሳያ ነው ብለዋል። ምክንያታቸውን ሲያስረዱም የድርድሩ ቀዳሚ ነገር ህወሓት ትጥቅ ይፍታ የሚል እንደሆነ አይጠረጠርም። በመሆኑም ህወሓት በዚህ ወቅት አዲስ ምልምል የሚያሰለጥነው ድርድሩን ባይፈልገው ነው የሚል እምነት እንዳላቸው ገልጸዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ጥቃት ተፈጸመበት። ኢሰመኮ መስከረም 25 2015 ዓ.ም በቡድን የተደራጁ ሰዎች ጋምቤላ ከተማ በሚገኘው የኢሰመኮ ቅርንጫፍ ጽሕፈት ቤት ላይ የተለያዩ ጥፋት ድርጊቶችና በኮሚሽኑ ባልደረቦች ላይ ዛቻና ማስፈራሪያ አድርሰዋል በማለት ትላንት ባወጣው መግለጫ ከሷል። ኮሚሽነር ዳንኤል በቀለ ድርጊቱ ፈጽሞ ተቀባይነት የሌለውና በክልሉ ሰብአዊ መብቶች አያያዝ ላይ ከፍተኛ አሉታዊ ምልክት የሚጥል ነው በማለት ተናግረዋል። የፌዴራልና የክልሉ መንግስት ድርጊቱን በአፋጣኝ እንዲያስቆሙ ያሳሰቡት ዳንኤል ኮሚሽኑ በሪፖርቱ ያስቀመጣቸው ምክረ ሀሳቦች ተግባራዊ እንዲሆኑ ጠይቀዋል። ኮሚሽኑ ይህንን መግለጫ ያወጣው የጋምቤላ ክልላዊ መንግስት ከሰኔ 7 እስከ ሰኔ 9 በጋምቤላ ከተማ በተፈጸሙ ግድያዎችና ጥቃቶች ዙሪያ ያወጣውን ምርመራ ሪፖርት ውድቅ አድርጌዋለሁ ማለቱን ተከትሎ ነው። የሶማሌ ክልል ልዩ ኃይል አልሸባብን አርበደበደው። የሶማሌ ክልል ልዩ ኃይል ሰራዊት በኢትዮጵያና ሶማሊያ ድንበር በተለይም በሶማሊያ ቦኮል ዞን የኤድ ወረዳ በሚገኘውና ልዩ ስሙ ቁዳሌ በተባለው አካባቢ በነበረው የአልሸባብ ታጣቂዎች መቀመጫ ላይ በወሰዱት የታቀደና የተቀናጀ ጥቃትና ኦፕሬሽን በሽብር ቡድኑ ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ በማድረስ የሽብር ቡድኑን ካምፕና መሳሪያዎች ሙሉ በሙሉ መቆጣጠራቸው ተሰምቷል። የሶማሌ ክልል ልዩ ኃይል በአሸባሪ ቡድኑ ላይ በወሰደው ጥቃትና እርምጃ የሽብር ቡድኑ 11 ከፍተኛ አመራሮችና 70 ታጣቂዎችን በመደምሰስ በድጋሜ ታሪክ ሰርቷል። የሽብር ቡድኑ ታጣቂዎች በሶማሌ ቦኮል ዞን ቁዳሌ በተባለ መንደር ውስጥ ተሰባስበው ወደ ኢትዮጵያ ለመግባት ዝግጅት በሚያደርጉበት ወቅት የሶማሌ ክልል ልዩ ኃይል ሰራዊት በወሰደው የተቀናጀና የተደራጀ እርምጃ ነው የተደመሰሱት። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።